ሜትር ከ50ው ቁም ሳጥን ይሄ ነው ያሰራሁት። እንዴት እንደወደደ EDF የሚባለው የውጩ ነው። ሜትር ከ50 ነው። ሁለት መሳቢያ አሉት። አራት ተከፋች ነው። በጣም ነው የሚያምረው። እውነት ለመናገር የራሱ አሰላ የሚባለው EDF ነው። ቤት ክራይ ለምንቸገር ደግሞ ተነቃቃይ ነው። ክፍለ ሀገር እንኳን ብንጭን እቃችን አይጎዳም ማለት ነው። ተነቃቅሎ መልሶ የሚሰካካ ነው እና ቀለም ቅብ አይደለም። በጣም ደስ ይላል። ማሰራት ለምትፈልጉ comment ላይ ጻፉልኝ። በምትፈልጉት color፣ በምትፈልጉት ቀለም፣ በምትፈልጉት እንጨት ይሰራላችኋል ማለት ነው። እና ይሄ ቀለም አይደለም። ቀለም ማለት የኔ ያልጋው ዘር ነው ማለት ነው። ይሄ ነው ቀለም ማለት እንጂ የቀለሞቹ በዚህ ዘር ናቸው። ይሄ ግን EDF የውጭ ነው፣ በራሱ ነው ማለት ነው። የፋብሪካው ነው። እንግዲህ ቪዲዮ እስከ መጨረሻው እዩት፣ share like አድርጉ። ዛሬም እንግዲህ እንዴት ናችሁልኝ የኔ ውዶች፣ የኔ ፍቅሮች? እኔ ደህና ነኝ እግዚአብሔር ይመስገን። አሞኝ ነበር ሰሞኑን፣ ያው እንግዲህ በዛ ምክንያት ነው የጠፋሁት። ክረምት አይደለ ያው ቶንስል የተነስቶብኝ ትንሽ አሞኝ ነበር። አሁን እግዚአብሔር ይመስገን። ይኸው እንግዲህ ይህን ቁም ሳጥን አሰርቻለሁ። እግዚአብሔር ይመስገን። ቢዘገይም የማይሆን ነገር የለም። ነገር ግን ይቆጨኛል። ነገን አርቀን ማሰብና አርቀን መቀጠር ቆጨኝ ማለት ነው። ለምን እንደሆነ ታውቃላችሁ? ይህን ያልኩበት ምክንያት አንደኛ ነገር ረጋ ብላችሁ ማሰብ አሪፍ ነው። ይህን አሰርቼ አልጋዬን ሳየው በጣም ነው የምናደደው። አንደኛ ነገር ማች ማሰራት ነበረብኝ። ሁለተኛ ነገር ይሄኛው ቀለም ቅብ አይደለም። ይሄ ቁም ሳጥን እንግዲህ ቀለም ቅብ አይደለም። አልጋው ግን ነጭ ቀለም ተቀብቶ ነው ማለት ነው። ይሄ ግን ዋናው አንደኛው የሀገር ውጭ የሚባለው ነውና ምንም አይነት የቀለም ቅብ የለውም። ሐዋሳ የሚባለው ነው ማለት ነው። ብትጠይቁ ይነግሯቸዋል። አንደኛ ደረጃ የሚባለው ሐዋሳ የሚባለው ነው ማለት ነው። እና ቀለም ቅብ አይደለም። አሁን አልጋው ለቋ ነው። እዚህ ጋር ቀለም ቅብ ነው። የሀገር ውስጥ ሆኖ እንጨቱ ማንኛውም እንጨት ሆኖ ችቡድ ሆኖ ቀለም ተቀብቶ እንደማለት ነው። ይሄኛው ግን የውጩ ነው። እንደምታዩት በጣም ነው ደስ የሚለው። በጣም አሪፍ ነው። ባለ አራት መደርደሪያ ነው። ባለ ሶስትም ማድረግ ትችላላችሁ። እኔ ባለ አራት፣ አንድ ሁለት ሶስት፣ የመጨረሻው አራት መደርደሪያ ነው ማለት ነው። ያው እንግዲህ ካሜራው ስለሆነ ቆርጦ ነው የሚያሳያችሁ። ሙሉን አስገባላችኋለሁ። የኔ color ይሄ ነው። በጣም ነው የሚያምረው። ፈጣሪ ብሎ ስራ ጀምሬ ወይም ደግሞ ፈጣሪ የሚሰጠውን አያውቅምና ሎተሪ እንኳን 50 ምን ይሰጣል እንደ ፈጣሪ ሲሰጥ አይሳሳትምና በሆነ አጋጣሚ ብር ካገኘው ብያለሁ አልጋውን ራሱ ቀይራለሁ። ሙሉውን በቃ የዚህ ነው ማድረግ የምፈልገው፣ የዚህ ነው አልጋውን ራሱ ማድረግ የምፈልገው ማለት ነው። እና ይሄ ሜትር ከ50 ነው። ሜትር ከ50 ነው። ያው ባለ አራት ተከፋች ማለት ነው። ይሄኛው አለው ያው ቁልፍ ስለሆነ ነው እንጂ ይሄው ይሄ አበሻ ቀሚሶቼ ምናምን ውይ በሻንጣ እኮ ስታስቀምጡ ያለው ሰቀቀን የሆነ ቦታ ለመሄድ ስትፈልጉ ግልብጥብጥብጥ ነው የሚልላችሁና አሁን እግዚአብሔር ይመስገን ይሄው ሜትር ከ50 ባለ አራት ተከፋች ማለት ነው። አንድ ሁለት ሶስት አራት ተከፋች ይባላል። 2 ሜትር ማሰራት ትችላላችሁ። ሜትር ከ20፣ ሜትር ከ20 ማሰራት ትችላላችሁ። ሜትር ከ80 ማሰራት ትችላላችሁ። እስከ 2 ሜትር ጫማ መደርደሪያን ጨምሮ በፈለጋችሁ ዲዛይን ማሰራት ትችላላችሁ ማለት ነው። ከታች ደግሞ ያው አንዱን ዕቃ አድርጌ ቆልፌበታለሁ። አንዱ ይሄ ነው። ይኸው ባለ አራት ሁለት መሳቢያ ያላቸው እነዚህ ባለ አራት ተከፋች ናቸው ማለት ነው። ግን ዋጋው እኔ የዛሬ አመት ነው እንግዲህ ሰኔ ላይ ልወልድ ይሄን አልጋ ያሰራሁት 18 ሺህ ሜትር ከ20 ነው። ሁለት ኮሜዲኖችን ጨምሮ መስታወት አለው። 17 ሺህ ብር ነበር ያሰራሁት። ነገር ግን በዛ ይሄ እንጨቱ ቢጨምርም በዛ ሰዓት ባሰራ ማቹን በጣም ደስ ይለኝ ነበር። ግን ያው አንዳንዴ አይመጣላችሁም፣ ትሳሳታላችሁ። እና ይሄኛውን ዋጋው በጣም ውድ ነው፣ እየጨመረ ነው። አሁን እንደውም 27 ሺህ የሚሉ አሉ፣ 25 ሺህ ብር የሚሉ አሉ። እኔ ግን ያሰራሁት ያው እስከ ሁሉም 23 ሺህ ብር ነው። ይህን ያሰራሁት 23 ሺህ ብር ነው። ይህን ስላችሁ ግን በዚህ ዋጋ አይደለም። ሌላ ቦታ የሚሰሩት አንድ ለመጨረሻ አዋጣኝም ብሎ ነው እንጂ 24 ሺህ ብር ነው ብሎኝ የተጣላንበት ሌላ ቦታ ማለት ነው። እና ዋጋው ዛሬም ብትሄዱ ብታጠይቁ 23 ሺህ ብር ላታገኙ ትችላላችሁ። ለኔ አስተያየት አድርጎልኝ 23 ሺህ ብር እንጂ ሂሳቡ ሲመጣ ከእንጨቱ ጋር ከሁሉም ነገሮች ጋር ትርፍ የለውም። እኔ ደግሞ ከለፋው ከደከምኩ 3 ሺህ ብር እንኳን ማግኘት አለብኝ ብሎ ስላሰበ 24 ሺህ ብር 25 ሺህ ብር ታገኙታላችሁ ማለት ነው። ሜትር ከ50ውን ማለት ነው። ሜትር ከ50ውን እና በጣም አሪፍ ነው። ሙሉውን አስገባላችኋለሁ። ሶፋው ደግሞ ቅናሽ ነው የምትሉት፣ ኧረ በጣም ውድ ነው። 25 የነበረ 25 ሺህ ብር የነበረ ሶፋ ነው እንግዲህ 32 35 ሺህ ብር የገባው። እንደገና ሌሎቹ ደግሞ quality የምትሏቸው ከ40 ሺህ ብር ጀምሮ እስከ 70 ሺህ ብር ነውና በእኔ ሂሳብ ተወደደ ነው ያልኩት። ነገር ግን እናንተ ደግሞ ከወደዳችሁት ያሁን ነው ማዘዝ ትችላላችሁ። እኔም አድርግ የምትሉኝን በእህትነት አቅም የፈቀደውን አደርጋለሁ ማለት ነው። እንዲሁም የዳቦ ማሽን ያዘዝሽኝ እህቴ፣ ቴሌቪዥን ያዘዛችሁኝ ያላችሁ እናንተ ባላችሁትና በምታስቡት ሰዓት እኔ ደግሞ ያው መርካቶ እጅ አውቶቡስ ተራ ገዛላችኋለሁ ማለት ነው። ይህን ይመስላል። የጠፋሁት በዚህ ምክንያት ነው። የኔ ወዶች፣ የኔ ፍቅሮች share እና like subscribe አድርጉ። በቅርቡ group ከፍታለሁ። Group ኡን አልከፈትኩትም አሞኝ ስለነበረ፣ ነገር ግን group YouTube group ላይ የምንቀላቀለው ለመስራት ስለሆነ ለመቀለድ አይደለም። መስራት የሚችሉ ሰው ብቻ ነው ማስገባት የምፈልገው እና እሱን በሌላ ቪዲዮ ሰራላችኋለሁ። ከወደዳችሁት like share አድርጉ። በተለያየ color አለ ማሰራት ትችላላችሁ። አሰሪልኝ የምትሉ ከሆነ ደግሞ ደውሉልኝ ወይም comment ጻፉልኝ። ቁጥር አስቀምጥላችሁና በምትፈልጉት እንትን ይላል። ይሄ በነገራችን ላይ ይነቃቀላል። ይሄኛው ተነቃቃይ ነው። አሁን ቤት ምናምን ለመቀየር ስትፈልጉ ወይም ክፍለ ሀገር ለመላክ ስትፈልጉ እንደ ማንኛውም ቁም ሳጥን ወይም ያልጋው ዘር አይደለም። ይሄኛው ተነቃቃይ ነው። ተነቃቅሎ መልሶ ደግሞ እንደ የውጩ ስለሆነ በብሎን ነው ይፈታታና ከዛ መልሶ የሚገጣጠም ነው ማለት ነው። ይህኛውን የመረጥኩበት አንደኛ ነገር እንደገና ቀለም ነክም ምንም አይደለም። ሁለተኛ ነገር ደግሞ ክፍለ ሀገርም ሄዳችሁ ቤትም ቀየራችሁ እቃው አይጎዳም። ተፈታቶ ምናምን ተነስቶ ሂዶ ከዛ ከፈለገ ቦታ ላይ የሚገጣጠም ነው ማለት ነው። ይህ ነገር ወድጄዋለሁ። ከወደዳችሁት የከለር አማራጭ ብዙ አለ። ደውሉ፣ እዘዙ፣ አሰሩ በየምትፈልጉት ቦታ ማለት ፈልጋለሁ። ብራችን እየወደቀ እቃው እየተወደደ ነው የሚሄደው። ማንኛውም እቃ ላይ እዛ ሆናችሁ ብታሟሉ እላለሁ። ምክንያቱም ኢትዮጵያ መታችሁ እቃ ማሟላት በጣም ከባድ ነው። ያላችሁትን ማጥፋት እንደማለት ነው። እዛ እንኳን እየሰራችሁ ነው፣ የሆነ ነገር ብታወጡ ቢያንስ አንድ ወር ደግሞ ሌላ ሰርታችሁ ትተካላችሁ። ኢትዮጵያ ውስጥ ግን 20 ሺህ ብር ለዕቃ ላውጣ ወይም 30 ሺህ ብር ለዕቃ ይህን እቃ ፈልጋለሁ quality እቃ የብፌ እቃ ብትሉ መርጣችሁ ቢያንስ 50 ሺህ፣ 60 ሺህ፣ 70 ሺህ እዛም በላይ የሚወስዱ እቃዎች አሉ። እኔ ነኝ እኔ ነኝ ያሉ ማለት ነው። ዋጋቸውም በቃ 6 ሺህ፣ 5 ሺህ፣ 70 ሺህ ተብሎ የሚጠሩና እነሱን ላሟላ ብትሉ ከዚህ ሆናችሁ አትችሉም። ነገር ግን እዛው ሳትመጡ እየሰራችሁ ከዚህ ለምታምኑት ቤተሰብ እህት፣ ወንድም ሆነ ለምታምኑት ሰው ማስገዛት ትችላላችሁ ማለት ነው። ስትመጡ ብቻ ቡፌ መደርደሪያ ይዛችሁ መምጣት እራሱ አይጠበቅም። ሁሉም እዚህ አለ። ውጭ ላይ እኔ ድስት አምጥቼ ነበረ። አሁን ላይ እነሱ ድስቶች 14 ሺህ፣ 13 ሺህ፣ 12 ሺህ ብር አሉ። እንደገና ደግሞ ቲቪ 70 ኢንቹ 50 ኢንቹ 70 ሺህ ብር ነው ማለት ነው። ሳምሰንጉ ነው 70 ሺህ ብር ነው። 50 ኢንቹ ቴሌቪዥን ማለት ነው። 32ቱ ደግሞ 15 የሚባል አለ፣ እስከ 13 ማለት ማርካቸው ይለያያል። 43ቱ ደግሞ 25 አለ፣ 27 አለ። እሱም ማርካቸው ይለያያል። Double screen። ይህ ሜትር ከ50ው አልጋ ያሰራሁት ይሄ ነው። እውነት ለመናገር quality ነቱን ልነግራችሁ በጣም ነው የምፈልገው፣ እንድገዙ የምፈልገው እኔ የቁም ሳጥኔን ነው ማለት ነው። የእሱ ብዙ አይነት color አለው። የራሱ MDF የሚባለው ነው፣ የውጩ ነው፣ አሰላ የሚባለው ነው። ምርቱ በጣም አንደኛ ነው። ቀለም ቅብ አይደለም፣ የራሱ የእንትኑን የፋብሪካው ነው እና በጣም አሪፍ ነው። ይሄው ሜትር ከ50 ነው። እንዴት እቃዬን ክትት አድርጎ እንደያዘልኝ መጀመሪያ በዚህ በአራት ሻንጣ እኔና ደሳለ ተከፋፍለን ነበር የምንኖረው። አሁን ግን እግዚአብሔር ይመስገን ሸክሜ ትልቅ ነገር ያስገባው መሰለኝ። በዛ ላይ ያልጋውን እንትን በጣም ወድጄዋለሁ ማለት ነው። በጣም ነው የወደድኩት የአልጋውን እንትን color በጣም ወድጄዋለሁ። እስኪ እናንተ ሳልወደዳችሁትን comment ላይ ጻፉልኝ። ሜትር ከ50 ነው ዋጋው ደግሞ እንግዲህ ተመጣጣኝ ነው ከጊዜው አንጻር ያው ጨምሯን ቢባልም እርግጥ የ5,000 ብር ከዛሬ ዓመት የ5,000 ብር ጭማሪ ያለው ማለት ነው። ጭማሪ ያለው ሜትር ከ50 ነው። ሁለት መሳቢያ ያለው ባለ አራት በር ነው። ክፍለ ሀገር ለመውሰድ ስትፈልጉ ደግሞ ይፈታታል፣ መልሶ ደግሞ የሚሰካካ ነው ማለት ነው። ቤት ለመግቢያው የክራይ ቤት ሲሆን እቃችሁ አይጎዳም ማለት ነው። ቅብ የሚባለው አሁን የዚህ ይሄን color ቀይሪ ብላችሁኛል፣ እቀይረዋለሁ። ለእናንተ ለማሳየት ያክል ነው እንጂ ጊዜ አጥቼ ነው፣ እቀይረዋለሁ። እሺ ቀለም ሙሉ ነጭ ነው የማደርገው። ይሄ ጥቋቁሩ ነገር አጥፍቼ ሙሉ ነጭ ቀባዋለሁ ማለት ነው። እና አልጋ የራሱ እንደ ቁም ሳጥኔ ሆኖ ቢሆን ብዬ አሁን በጣም እየቆጨኝ ነው። ነገር ግን በሆነ አጋጣሚ ብር ሳገኝ ማሰራት የምፈልገው ቁም ሳጥን እንትን አልጋ ነው፣ የቁም ሳጥኔን አይነት አልጋ ነው ማለት ነው። ከዚህ በተረፈ እግዚአብሔር ክብሩን ይውሰድ። ምንም የጎደለኝ ነገር የለም። ከዚህ በኋላ ሁሉን ነገር አድርጌያለሁ። እግዚአብሔር ይመስገን። ነገ ደግሞ ምን ይዞ እንደሚመጣ እድል በራሱ ሎተሪ ነውና ምን ይዞ እንደሚመጣ ስለማላውቅ በተስፋ ጠብቃለሁ። ይህን ይመስላል የኔ ውዶች። ከወደዳችሁ share ና like አድርጉት። ቁም ሳጥኑ ይሄ ነው።